ደምድሙ በራሱ ይቆም ይንጠብጠብ ደሙ። እምበንጃ እምበንጃ ቀማ ቀማ አለኝ የሰው ጠመንጃ፣ ጉች ጉች አለው እንደ በረዶ፣ በልጅነቱ በረሃ ለምዶ አሻግሮ ገዳይ ተወዲያ ማዶ። ርጋጅሬ ርጋጅሬ የእንቆቆው ፍሬ እየወቀጡት ይሆናል ጥሬ። ባጭሩ ታጥቀው ካላሉ ዘራፍ ዛፍ ይቆረጣል ከሞኝ በራፍ። ከጀመረማ ወሳኙ ምዕራፍ ራሱ ገርፎ ይጮሃል ጅራፍ። አካኪ ዘራፍ ጉልበት ነው ተገን፣ መሽቀልዳለና ባገር በወገን። አገር እኮ ነው አንድ የሚያደርገን፣ ህብረታችን ነው የሚታደገን። ከሰሜኑ ጫፍ እስከ ደቡቡ፣ ከምስራቁ ጫፍ እስከ ምዕራቡ በኢትዮጵያ ጉዳይ አንድ ነው ልቡ። ገለሌ ምሳው ገለሌ ራቱ፣ ልበ ተራራ ኮስታራ ሞቱ፣ መራር ነው ኮሶ ጉልበት ብርቱ፣ የማይበገር ለአገር ለእምነቱ። የኢትዮጵያ ጀግኖች መጡ ዘለቁ፣ ጠላትን ገጥመው የሚያስጨንቁ፣ ወዳቸው የሚጨነቁ፣ በደማቅ ታሪክ ያስመረቁ የአገሬ ጀግኖች የንጉሥ አልቢ የላሊበላ የተቸራቸው የጥበብ መላ ጥበብ ሲያንጹ ከፊት ከኋላ ያኔ ተኝቷል ዓለም በሞላ።
እንዲያ በላት።
ልብነ ድንግል ሰለሞናዊው፣ የምኒልክ ልጅ ዘመናዊው፣ ፋሲል ኢያሱ አፄ በካፋ የምንኮራበት ታሪክ መች ጠፋ። የትየለሌ ነው ታሪካችን፣ የማይደበዝዝ ነው አሻራችን። የጀግና ትውልድ የእሳት ሰደድ አደራን ጠብቅ አመድ እንዳንወልድ። አመድ አመድ ነው ያው ማዳፈኛ፣ የእሳትን ሙያ መሸፋፈኛ። ከእንግዲህ አመድ ማን ያከብረዋል? ያገኘው ሁሉ ሲያበና ይዋል።
እሰይ!
በሴትም በኩል ወደር የለሾች ታይተውባታል በዚች በኢትዮጵያ የሴት አንበሶች። እነ ምንትዋብ እነ ተዋቡ እነ ሻሽ ወርቅ ጦር ያነገቡ፣ ድንጋይ ፈንቅለው ጡብ የጠረቡ፣ ሀገራቸውን የሚገነቡ ጦር የሚመሩ ከወንዶች እኩል የሴት ግስላ ጣይቱ ብጡል በልልኝ አንተዬ።
እየሸለሉ ነው እንጂ እንዲያቲም እንደ ጣይቱ።
ሁሉን Wow፣ በጣም ደስ ይላል በእውነቱ።
በጣም ነው የምናመሰግነው። ና እስኪ።
ና እስኪ ወደዚህ። ወይ ጉድ! በጣም
እንግዳ ነህ አንተ፣ ተቀመጥ ና ና እባክህ ና። እጅግ በጣም ነው የምናመሰግነው። እንግዲህ ተመልካቾቻችን መላኩ ታረቀኝን ነው ስቱዲዮ ጋብዘን በቀጥታ በተለይም ደግሞ የአድዋ የድል በዓል ሲነሳ ሽለላው፣ ፉከራው፣ ቀረርቶው ከባድ ሚና ነበረው በወቅቱና ይሄንን ነገር በሚያስታውስ መልኩ
ምንም ጥያቄ የለውም። አዎ፣ አርበኞቹን እንግዲህ ለወኔ የሚያነሳሳቸው፣ ጥንካሬ የሚሰጣቸው፣ አሸናፊነትን ስሜት የሚያላብሳቸው በወቅቱ የነበረው መሰል የሽለላና ቀረርቶ ባህላችን ነው። እንደው ከኢትዮጵያውያን ውጪ ሽለላና ቀረርቶ ያለ ሁሉ አይመስለኝም።
አዎ፣ በእርግጥ እንደየእንትኑ እንጂ እንዲህ አይነት የጦር አውዶችን የሚያነቃቁ የየራሳቸው ላቲን አሜሪካ ላይ እንዲህ አይነት ነገሮች አሉ። ቢሆንም ግን በተለይ በጦር አውድ ላይ እንደ ኢትዮጵያውያን ትልቅ ሚና የሚኖረው እንደ ጎራዴና እንደ ሰይፍ እንዲሁም ደግሞ እንደ በልጂግ በዛ ልክ ነው ይሄ ፉከራው ቀረርቷችን የተለያዩ ምቶቻችን ዋጋ የነበራቸውና እንኳን ደህና መጣህልን።
እንኳን ቆያችሁ። አፈርሶ እንግዲህ።
ችግር የለውም። ግን ይሄ እንግዲህ የኛ ኢትዮጵያውያን እንግዲህ አንድ ሀብት ነው ቀደም ሲል እንዳለውና አንተ ደግሞ በደንብ በቃ ወቅቱ ላይ የነበሩትን እናት አባቶቻችንን ስሜት ይዘህ ነው አሁንም ላይ ያለኸውና እንዴት ነው ማለት ምንድን ነው የሚያነሳሳው ለዚህ ይህንን ብቃት ለማምጣት? 8 ዓመት ሆኖሃል አይደለ?
አዎ።
እንደሰማሁት።
8 ዓመት በሽለላና በፉከራ ቆይቻለሁ። ውዝዋዜውን ጨምሮ ማለት ነው የምሰራው። ያው የኛ ንብረት እኮ ነው። ከአንቺም ከሱም ውስጥ አለ ይሄ ነገር፣ መውጣት ብቻ ነው እንጂ የሚያቅተው። ሁላችን ውስጥ ኢትዮጵያ ውስጥ አለ። የኢትዮጵያውያን የሆነ ሁሉ ማንኛውም ሰው ሽለላና ፉከራ ውስጡ አለ። ያ ከሌለ፣ ያ ወኔ ከሌለ ኢትዮጵያዊ ልንለው አንችልም። ያን ሰው።
ትክክል። ግን ፉከራና ሽለላ ለጦርነት ክተት ብቻ አይደለም መዋል ያለበት አይደለም አሁን ላይ?
እውነት ነው።
አሁን አሁን ግን በተለይ ደግሞ ክሊፖቻችንን ስንመለከታቸው እኚህ ፉከራና ሽለላዎች እየተለመዱ መጥተዋል። እንደውም ደግሞ ያለሱም እየተባለ ነው ያለው አሁን። ምክንያቱም በርካታ ክሊፖች ላይ እንመለከተዋለን። በቅርብ ኢሳያስ ላይ ባላገሩ ላይ ተመልክተነዋል። ከዛ በፊት ደግሞ ማር እስከ ጧፍ ላይም አይተነዋል። ሌሎችም ክሊፖችም እያየነው ነው። መድረክም ላይ እየተጋበዘ ነው እና ሰው ይሄንን ነገር እንዴት የተቀበለ ነው? ሰርግ ላይም እንዲህ አይነት ነገሮች አሁን አሁን እየተለመዱ መጥተዋል እየተባለ ነው እና ምንድን ነው ያለው ነገር አቀባበሉ ሰው ጋር እስኪ?
እውነት ነው። እንደው ኢትዮጵያዊነት አንድ ነገር አለ።
ገዘፍ ብሎ ይታይ ነው።
ኢትዮጵያዊነት አንድ ነገር አለው።
ያው እኔም ወንድ ነኝ።
በመሰረቱ ያው ኢትዮጵያዊነት በራሱ አንድ ምግብ ነው። የሰው ልጅ ያጣው ኢትዮጵያዊነት ነበር እስካሁን። ማለት በመድረክ ደረጃ ብዙ ነገር አይባልለትም፣ ያው ዘረኝነቱ ምኑም ስላለ እና አሁን ያን ይፈልገዋል ሰው ከውስጡ የነበረ ስለነበረ መውጣት ስላልቻለ እስካሁንም የአባቶቹን ነገር ውስጡ ስለያዘው ይፈልገዋል። ሰርግ ላይ ከምግብ ውጭ የአይንና የጆሮ ምግብ ደግሞ ይፈልጋል። ከምግብ ውጭ ሰው ደግሶ የሚበላባት ሀገር ኢትዮጵያ፣ የሚዳርባት፣ የሚወለድባት፣ ብዙ የሚታይባት፣ ወግ ማዕረግ የሚታይባት ኢትዮጵያ ናት። ስለዚህ ያ የቆየው ኢትዮጵያዊነትና አባቶቻችን ይዘውት በቆዩት ነገር ነው። ስለዚህ ያንን መስጠት ይፈልጋል። አንድ ሙሽራ እባክህን አይደል ተገኝልኝ ሲል ያንንም መስጠት ስለሚፈልግ ነው ልዩ ስጦታ አድርጎ ለሚመጣው ለተጋባዡ ማለት ነው።
ምን ትላለህ ግን አሁን ሰርግ ላይ ፉከራና ሽለላ ስለ ሙሽሮቹ ነው የምታወድሰው? ስለ ደጋሾቹ።
አዎ፣ ግን በጥቂት ነው ስለ ሙሽሮቹ ማሞግሰው። ያንን አይፈልጉትም ሰርገኞቹ።
ምንድን ነው?
ኢትዮጵያዊነቱን ንገርልን ነው። አሁን ሰው ብዙ ገንዘብ አውጥቶ invite ያደርጋል አይደለ? Invite አድርጎ ኢትዮጵያዊነት ይሰበካል። በየምሽት ቤቱም በየኪነ ጥበብ ምሽት ቤቶች ምናምን ላይ እንደዚህ ይሰራልኝ። ግን ያ ሰው ድግሱንም ኢትዮጵያዊነትንም በአንድ ድንጋይ ሁለት ወፍ መምታት ይፈልጋል። ስለዚህ ተገኝልን ይሉኛል፣ እኔም እገኛለሁ። እግዚአብሔር ይመስገን።
አዎ፣ በጣም ደስ ይላል። ግን መሌን እዚህ ጠርተን እንደው ጎጃምኛን ቅጥቅጦ ትንሽ ሳይመርቅልን ትንሽ ሳይጨልፍልን ማሰናበቱ ትንሽ ስለሚል ትንሽ
አሁን ትዝ አለኝ። ማርስ ከጧፍ ላይ ያለው ቅጥቅጥ ነው።
ቅጥቅጡ ያው እንግዲህ የለበስኩት በሽለላና ፉከራ አውድ ነው።
ይሄን ያዝልኝ።
እንግዲህ እንደ እግዚአብሔር ፈቃድ በዚሁ መስራት ይቻላል።
ሙዚቃ ባይኖርም።
ተው አንተ። ተው ስል።
እኔ እንኳን
መላኩ ታረቀኝ ተወዛዋዥ፣ እንዲሁም ደግሞ አሁን ደግሞ ፉከራና ቀረርቶን እያቀረበ የተለያዩ መድረኮችን ክሊፖችን የሚያደምቅ ባለሙያ ነው። እጅግ በጣም ነው የምናመሰግነው።
እናመሰግናለን። በርታ።
ጥሩ ምሽት ይሁንልህ። እንኳን ለአድዋ የድል በዓል በሰላም አደረሰ። መልካም በዓል ይሁንልህ።
ለመላ ኢትዮጵያ ለምንኮራበት እንደዚህ አንገታችን ቀና አድርገን እስካሁን ድረስ ስነ ልቦና የሚባለው ነገር ከውስጣችን እንዳይጠፋ ስላደረጉት አባቶቻችን በጣም እናመሰግናለን። እንኳን አደረሳችሁ የኢትዮጵያ ሕዝቦች።
በጣም ነው የምናመሰግነው።
እሺ።
ጥሩ ምሽት ይሁንልህ። ከልብ እናመሰግናለን።
ሰላም።
እሺ፣ መልካም።